መቅድም የምንለው ነገረ ማርያምን ነው የምንመክረው። እውነት ለመናገር ለብቻውን ነገረ ማርያም ማየት ተገቢ ሊሆን እንደሚችል እገምታለሁኝ። በጣም ሰፊ ርዕስም ስለሆነ የነገረ ማርያም ጉዳይ በራሱ በጣም ሰፊ፣ በተለይ በአንደኛ፣ ሁለተኛ፣ ሶስተኛ ክፍለ ዘመን ላይ የነበረው የአባቶቻችን አገላለጽ ከነገረ ማርያም ጋር ተያይዞ በጣም የሚደነቅ፣ እነ ያዕቆብ ዘስሩግ፣ እነ ኤፍሬም ሶርያዊው። በእርግጥ የድንግል ማርያም ከዚያ ያላነሳ አባት ያለን ሁላ አይመስለኝም። Church Fathers በአጠቃላይ መጽሐፍ ቅዱስን በአጠቃላይ በምሳሌ አምሳል አምጥተው ለእመቤታችን ሰጥተው የተናገሩበት አውድ ዓመታት ብንወስድ እንኳን የሚያልቅ አይመስለኝም። So እሱ በራሱ ርዕስ በነገረ ማርያም ርዕስ ላይ I think እንደምትወስዱት ተስፋ አድርጌ የነገረ ተሰብአ፣ ተሰገወ፣ ተሰገወ ለማለት ከማ የሚለውን ሐሳብ ስለሚፈልግ ከድንግል ማለታችን ስለማይቀር አሁን ተሰገወ የሚል ግስ ለመግሰስ ትስብእትን ይፈልጋል። ምክንያቱ ሰው ሆነ የሚለውን ትስብእትን፣ ትስብእቱ ባህሪውን አደረገ የሚለውን ግስ ልንገስለት ከሆነ ለአምላክ ከማ የሚለውን ካልተሟላ ትክክል አይሆንም። ስለዚህ መልሱ ግልጽ ይሆናል። ከድንግል ማርያም ነው እንዳለን ማለት ነው። ማነች የሚለውን መነሻ የሚሆነን ዛሬ ስለ እመቤታችን ትንሽ ተነጋግረን ወደ መምህራን እንሄዳለን ማለት ነው። ብዙ ጊዜ በቤተክርስቲያናችን አስተምህሮ ወይም ደግሞ በተለይ ውጮቹ ሌሎች አካላት የሚሉን የድንግል ጉዳይ እየበዛ ነው፣ አበዛችሁት አይነት ነገር እንደምታውቁት ያው እና መምህራን አስበውበታል። በዚህ ጉዳይ ላይ መልስ ሰጥተውበታል። ለምንድን ነው የነገረ ማርያም ጉዳይ በጣም ድንቅ የሆነው? ማለት just አሁን ምን ማለት ነው? ነገረ ክርስቶስ ላይ እኮ ብዙ አትደነቁም። ነገረ ማርያም ላይ በተለየ መልኩ ይጋነናል የሚመስል መልኩ እንወቀሳለን። ያው በእርግጥ እኛ የማንወቀስበት መንገድ የለም፣ ግን እሱን አባቶቻችን በትክክል መልሰውታል። አዎ ልክ ነው። ክርስቶስ ልጇ ሆነ ወይም ደግሞ እግዚአብሔር እናቱን አደረጋት ማለት ቀላል ነው። እናቱን አደረጋት ብሎ መናገር በጣም simple ነው። ለምንድን ነው simple የሚሆነው ሲባል በእግዚአብሔር ስለሆነ የሚል መልስ ስላለን፣ እግዚአብሔር እናቱን አደረጋት ማለት so what፣ እግዚአብሔር ምንስ ቢያደርግ የሚለው መልስ ለማግኘት ቀላል ነው። ልጁ አረገችው፣ ወለደችው የሚለው ግን ከብዶናል። ለአእምሮ የሚከብድ ነው። ስለዚህ በተለየ መልኩ እናደንቃታለን ብለን ለእመ ሞኦ ኃያል ለድኩም የሚለው ሐሳብ አላቸው። ኃያል ለድኩም ቢያሸንፍ ምንድን ነው ድንቁ? ድንቅ ማስባሉ ከየት ይመጣል? ግን ለእመ ሞኦ ድኩም ለኃያል የሚለው ድኩም ኃያልን ካሸነፈ ግን ድንቅ ያስብላል። ስጋን መለኮትን ወለደ ማለት ነው የከበደው። ፈጣሪን ወለደችው የሚለውን ለአእምሮ ሩቅ ነው ከማድነቅ ውጪ። That's why እንዴት የሚለውን ነገር በአእምሯችን ውስጥ ጥያቄ ሆኖ የሚቀርበው የሚለውን ነው። እሺ፣ ዓለም ለዳነበት ዓለም ዳነ ትምህርታችን ነው። ዓለም ለዳነበት ምስጢር ማስፈጸሚያ መቅደስ ሥላሴ ሰርተዋል ብለን እንጀምራለን። ዓለሙ ሁሉ ለዳነበት ምስጢር ማስፈጸሚያ መቅደስ አምላክ በምድር ላይ መቅደስ አዘጋጅተዋል። በምድር ላይ መቅደስ ሰርተዋል፣ አንጸዋል። ይሄ መቅደስ ለመለኮት ማደሪያ የሚሆን መቅደስ ነው። ለመለኮት ማደሪያ የሚሆን፣ ይሄ ማለት ፍጡርን የሚሸከም መቅደስ አይደለም። መለኮትን ፈጣሪን ሊሸከም የሚችል መቅደስ ዓለም ለዳነበት ማስፈጸሚያ ምስጢር እግዚአብሔር መቅደስ ካዘጋጀ ይሄ መቅደስ ልዩ መቅደስ ነው። እቺ መቅደስ ልዩ መቅደስ ነች ብለን እናስተምራለን፣ ብለን እናገራለን። ስለ እመቤታችን ለምንድን ነው የምታወሩት ወይም ለምንድን ነው የምናወራው እኛ ኦርቶዶክሳውያን ስንል ስጋዌን ከየት እንጀምረው? ምን ሆነ ብለን እንጀምር? Okay፣ ምክንያቱ ትምክህተ ዘመድነ ማለት ዳን ለማለት የዚህ የስጋዊ ፍጥረት ወይም የፍጡር ትምክህት ሆና የቀረበችው አንዲት ንጽሕት አለች በምድር ላይ ነው። አሁን ስለሆነች በሆነ ዘመን ስለተፈጠረች አንዲት ሴት እያወራን አይደለም። ስለሆነች ሴት በሆነ ዘመን ላይ ተከስታ ነው። ጉዳይ የሚሆነው በስላሴና በፍጡር ነው። በስላሴ ስላሴ ዓለም አለ። ስላሴ ዓለም ከፍጡር ጋር physically ሊዋሃድበት የፈለገው አንድ ተአምር አለ፣ አንድ ድርጊት አለ። በሰው አእምሮ እንዲህ ነው ልንለው ማንችለው፣ ግን አንድ ኩነት ግን ፈቅደዋል አምላክ። ይሄ ምስጢር ማተት ካለበት ስላሴ ብቻ ነው። በዚህ አጋጣሚ አንድ ነገር ልበል፣ የድንግል ማርያም ጉዳይ ማብራራት የሚችለው ስላሴ ብቻ ነው፣ የሚገባ እሱ ብቻ ነው። ለምንድን ነው እንደዛ ያልኩት? እውነት ለመናገር የፍጡር እጅ የለበትም። ድርጊቱ በአጠቃላይ end to end salvation process ኡ በአጠቃላይ economy of salvation ኑ ድንግልን በመምረጥ ጉዳይ ላይ ፍጡር እጅ የለበትም። ሰው አቅሙም አይደለም። አሁን ይሄ ለትዕቢት ለምናምን አይደለም። No፣ አቅም የለህም totally። ይሄ ማመን ጥሩ ነው። ምንም ለምን ከሚለው ጀምሮ፣ ለምን ማለት ለምን ድንግል ከሚለው ጀምሮ እንዴት ድንግል ወለደችው እስኪል ድረስ ምንም አይነት ጥያቄ ጠይቅ መመለስ ያለበት ይሄ በስላሴ ዓለም ነው። በስላሴ ዓለም። እና የሚደንቀው እሱ ነው። አሁን ብድግ ብሎ እንደዚህ ነች ሲል ምን አስቦ ነው? ምን እያሰበ ነው? ይሄ አንድ በድንግል ማርያም ላይ አንድ ሰው ሲያወራ ምን እያሰበ ነው? ምን አለውና ነው? ምን ያውቅና ማለት ከመመረጥ ጀምሮ፣ መመረጥ ማለት በራሱ እኮ ከባድ እኮ ነው። ማለት ለእናትነት አሁን አንድ መምህር ሲያስተምር የሰማሁት በጣም የገረመኝ ነገር አለ። ከዚህ ጋር የተያዘ ሳይሆን ቤተክርስቲያን ክርስቶስ አትሰብክም ይባላል እና ክርስቶስ እንደምትሰብክ ለማስረዳት ጨነቃት ይላል። ምክንያቱም ሺህ እግር ነው የሚባለው አንድ እንስሳ አለ እና ገርሞኝ ነው ምሳሌ ነው። ያው እግሮቹ ብዙ ስለሆኑ ሲያንቀሳቅሳቸው በጋራ ነው እንደዚህ የሚሄደው እና የትኛው እግሬን ላስቀድም ብሎ ማሰብ የጀመረ ዕለት ቆመ፣ አይችልም። እና ከየትኛው ትጀምራለህ? ሁለመናው እሱ ነው እና ከምን ትጀምራለህ? አሁን ክርስቶስ እኮ የምናስተምረው ዘርፍ ቢኖረው፣ የሆነች ክፍል ብትኖራት፣ ስለ ክርስቶስ የምናስተምርበት ክፍል ቢኖረው okay እዚህ ክፍል ማለት እንችል ነበር። ሁለመናው ከክርስቶስ ጋር የተያያዘ ነው። ሁለመናው ክርስቶስ ነው። ሰው ከምኑ ተነስተህ ምኑን ትናገረዋል? እና ስለ ድንግል መመረጥን ወይም ስለ ድንግል ንጽህናን ወይም ስለ ድንግል ማርያም ሰዎች ሲያስቡት፣ ስለ ድንግል ማርያም ሲያስቡ ምን ብለው እንደሚጀምሩት? ምን ብለው? እሷ ጋር ያለው ምስጢር ተጀምሮ የሚያልቀው በራሱ በስላሴ ዓለም ነው፣ በእግዚአብሔር ነው። ግን አንድ እምነት ግን አንድ እውቀት ግን እናውቃለን። ምን ዓለም ድነዋል። የዳነበት መቅደስ አለ። ያ መቅደስ ስላሴ ያነጸው መቅደስ፣ የመረጠው መቅደስ ነው። ለማህደር የመረጠው፣ ለተዋህዶ የመረጠው መቅደስ ነው። ይሄ መቅደስ ያዘጋጀው ስላሴ ነው። ይሄን አምን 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 ብለን ግን እናልፋለን። So የድህነታችንን መሰረት ወይም ደግሞ የመዳናችን ምክንያት ነች ማለት ለድንግል ማርያም እሱ simple word ሊሆን ይችላል። በጣም ቀለል ያለ word ሊሆን ይችላል። በጣም የሚከብደን ለምንድን ነው የሚለው አንድ ሁለት ነገር ላንሳ። እስኪ ለድንግል ማርያም የቀጸላችኋቸው ቅጽሎች አምጧቸው። ለምሳሌ አሁን ይሄ ነገረ ማርያም እያስተማርኩኝ አይደለም። ለብቻውን መማር ያስፈልጋል። Overall hint እንዲኖረን ለስጋዊያችን ነው። ከድንግል ማርያም ጋር የተያዙ ሀሳቦች እናምጣ።
ዝም ብሎ ብድግ ብሎ ወይም የአንድ ቅዱስ ንግግር እናምጣ፣ ወይም የአንድ ፍጡር ግን ደግሞ መልአክ የሆነውን አንድ የቅዱስ ገብርኤል ሐሳብ point እናድርግ። እሺ፣ ምልዕተ ጸጋ። Okay፣ እንዴት ተረጎማችሁት? ምልዕተ ጸጋ ማለት ፍጥረት አቅም አለው ምልዕተ ጸጋን ለማተት ፍጡር ሆኖ ማለት ነው። Whatever በየትኛውም የቅድስና ደረጃ ይድረስ። ለምን ቅዱሳን የየራሳቸው ጸጋ አላቸው እንጂ ሙሉአነ ጸጋ የሚባሉ አይደሉም። ምን ማለት ነው ይሄ? መንፈስ ቅዱስ አንድ ነው፣ ግን ጸጋ ልዩ ልዩ ነው ብሎ ወንጌል ነግሮናል። ምን ማለት ነው? ለእያንዳንዱን ቅዱስ እግዚአብሔር ጸጋ ሰጥቶታል። የነቢያት ለብቻው፣ የሐዋርያት ለብቻው፣ የካህናት ለብቻው፣ የምእመናን ለብቻው፣ የምእመናን ለብቻው፣ በነገራችን የዘማሪያን ለብቻው፣ የዲያቆናት ለብቻው፣ ፈውስ የሚያደርጉ ስንት ነው ጸጋ? አሁን ጸጋ ስንት ነው ቢባል ይህን ለማወቅ መንፈስ ቅዱስ መሆን ይጠበቅብናል። መንፈስ ቅዱስን ያህል በዛ ልክ ነው መሆን የሚችለው። በዚህ አጋጣሚ wow መንፈስ አንችልም ማለት ነው። የጸጋ ቁጥር አይታወቅም። አምስት ናቸው፣ 10 ናቸው፣ sorry ሺህ ናቸው፣ ሚሊየን ናቸው ማለት አንችልም፣ አናውቅም። After ጸጋ አይታወቅም ማለት መጠኑ አይታወቅም፣ ቁጥሩ። መልአኩ መጣና ለመጀመሪያ ጊዜ የሰማነው ከሱ ጋር ስለሆነ ማለት ነው። የትንቢተ ነቢያቱን ለብቻው እናየዋለን። ግን በምድር ላይ አዳዲስ ድምፅ መስማት ጀምረን ነበር። አዳዲስ ድምፅ ማለት ምልዕተ ጸጋ የሚል አዲስ ድምፅ ነው ለምድር። አሁን ስለሆነ specific አካል ምናምን በሰማይና በምድር፣ በፈጣሪና በፍጡር፣ በስላሴና በሰው እንዲህ እያላችሁ ሳሉት ይሄ ደረጃው እሱ ነው። የሆነ አንድ አካልና አንድ የሆነ ግሬዳዊ ሴት እያወራን አይደለም። እንደዛ አይደለም ሐሳብ። እንደዛ ከሆነ እሰማለሁ።
ይሰማል መምህር።
እንደዛ ከሆነ ጆሮ ቢኖራት ምድር ፍጥረታት አጠቃላይ ኮስሞሱ በቅዱስ ገብርኤል በኩል አንድ የሆነ ድምፅ ሰምታለች። ምልዕተ ጸጋ። Okay፣ እንዴት ተርጉሞ ይሆን አለ። ኮስሞሱ እንዴት አይቶት ይሆን? ይሄ ድምፅ ሰምቶት አያውቅም። ለመጀመሪያ ጊዜ በዚሁ አጋጣሚ ለድንግል ማርያም የሚነገሩ ንግግሮች እና የሆኑ ድርጊቶች በአጠቃላይ ለመጀመሪያ ጊዜ ናቸው፣ ለመጨረሻም ናቸው። ምን ማለት ነው? ትክ የላቸውም። እንዴት እንደምገልጽ አላውቅም፣ ግን ትክ የለም። በቃ እንደዚህ ድንግል ማርያም ላይ ያለው ጉዳይ እነ እንትና ጋር ይታያል አይባልም። ተጀምሮ የሚያልቀው እሷ ጋር፣ ምድርም የሰማው በዛ ሰዓት ነው። ከዚህ በኋላም አይሰማም። መለኮትን መውለድ ድምፅ ከዚህ በኋላ አይደመጥም፣ በምድር ላይ አይሰሙትም። አንዴ ስለተከናወነው ጉዳይ እያመሰገኑ ይኖራሉ እንጂ። ምልዕተ ጸጋ ማለት እንዴት አተቱት ሊቃውንት? ሁሉም ቅዱስ ኤፍሬም የራሱ፣ ቅዱስ ያዕቆብ ዘስሩግ በራሱ፣ ማን ነው ይሄ ንስጥሮስ ላይ በንስጥሮስ ጊዜ የነበረው ጳጳስ በጣም በተለየ መልኩ ምዕናም አንቲ ብሎ ለመጀመሪያ ጊዜ ምሳሌ የሰጠ ሊቅ አሁን ብኛ በቅዳሴ ማርያማችን ላይ ምዕናም አንቲ የሚለው የምዕናም ምስጢር ያመጣ ማለት ነው። ስሙ ጠፍቶብኛል አሁን። ስለዚህ ሁሉም ቅዱስ ያሬድ፣ በኢትዮጵያ ስንመጣ ቅዱስ ጊዮርጊስ ዘጋስጫ እንደዚህ እንደዚህ የምላቸው ማለት እነዚህ ሊቃውንት መሞከር ነው። ምልዕተ ጸጋነትን ለማብራራት ሙከራ ነው ያለቀ። ምልዕተ ጸጋ የሚለውን ሲጀመር ምልአተ ጸጋነት የሚያውቅ አካል ነው ሊያውቀው የሚችለው። የጸጋ ምልእትን ሙሉ የመሆን ጸጋ ሙሉእ ነው የሚባለው ይሄ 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 ሲኖረው ነው የሚለውን define ማድረግ ያለበት ወይም ደግሞ ማብራራት ያለበት እግዚአብሔር ብቻ፣ እግዚአብሔር ብቻ። እና ቅዱስ ገብርኤል ለመጀመሪያ ጊዜ ይህን ድምፅ ሲያሰማ ለምድር እና ኮስሞሱ ሲሰማ፣ ዓለሙ ሲሰማ ከየት ሰምቶ ነው ብላችሁ ቀጥሎ መጠየቅ ነው። ማን ነግሮት? ቅዱስ ገብርኤል መቼስ ዝም ብሎ አይልም አይደለ? Okay፣ ተነግሮ ሂድና ሂድ ንግራ። በእኛ ትውፊትማ በጣም የሚደንቅ ሐሳብ ነው ያለው ይሄ። በቅዱስ ገብርኤል በኩል ሆኖ ራሱ እየተናገረ ያለው የራሱ ቃል ነው እስኪል ድረስ ተርጉሞታል መምህራኖቻችን። እና ወበእንተ ዝደለዎ ሽልማት ነው። በዚሁ አጋጣሚ ገብርኤል የሚለው በራሱ ምን ማለት ነው? ገብር ማለት ትስብእትን ባሪያ የምንለው ገብርን፣ አገልጋይን ገብር፣ ኤል የሚለው የአምላክ ስም፣ ገብርኤል ሰብ ወአምላክ ተዋህዶ አልነው እኛ። ቅዱስ ገብርኤል ስሙ ራሱ ስሙ በራሱ ቅድመ ተዋህዶ የነበረ የተዋህዶ ስም ገብር ሰውና አገልጋይ፣ ገብርኤል ብሂል ብእሲ ወአምላክ አይደለ? እና ሰውና አምላክ መሆኑ ሰው አምላክም የሚባለው ክርስቶስ ነው። የዚህ ስጋዊ የሚስጥር ጭምር ይዞ ነበረ ቅዱስ ገብርኤል። በዓለመ መላእክት የነበረው ጦርነት ቀድሞ መልስ በመለሱ ምክንያት ወበእንተ ዝደለወ ከመ ይጹር ዜናሃ እንዲህ በማድረጉ ነው የቅድስት ድንግል ማርያም ለማብሰር የተሰየመው። ቅድስት ድንግል ማርያም ለማብሰር የተሰየመው። ቅድስት ድንግል ማርያም ለማብሰር የተሰየመው በሽልማት ነው። ይሄ የሆነ ነገር በማድረጉ ነው። ስለዚህ እግዚአብሔር አምላክ ለቅዱስ ገብርኤል okay ነግሮታል። ቅዱስ ገብርኤል መጥቶ ደግሞ ለቅድስቲቱ ነግሯታል። Okay። ስለዚህ ይህ ምስጋና by default የቅዱስ ገብርኤልም ሊሆን አይችልም ማለት ነው። ምክንያቱ ተነግሮት ነው በል ተብሎ። Okay። ስለዚህ ድንግል ማርያም እኛ ተነስተን የምናመሰግነው ምስጋና ፍጡራን መላእክት ተሰባስበው፣ ሐዋርያት ተሰባስበው፣ ነቢያት ተሰባስበው በምድር ላይ ያለ አካል እንዲህ ብንልስ ብለው አይደለም፣ አይችሉማ። እሱ እንዴት ይሆናል? ከዚህ የድንግል ማርያም አጠቃላይ ስለ ድንግል ማርያም የምናወራውን ምስጋና እግዚአብሔር ያላትን ነው ማለት የምችለው። ከዛ ውጭ ምንም እግዚአብሔር ምን አላት ለድንግል፣ እግዚአብሔር ምን ብሎ አመሰገናት? ብፅዕት ብሎ፣ ተፈሥሒ ፍሥሕት ብሎ፣ ኦ ምልዕተ ጸጋ ብሎ። Okay፣ እነዚህን እኛ አይደለንም መላእክትም አይደሉም በሉ ተብለን የተነገረን ለድንግል የምናቀርበው ምስጋና አምላክ ያመሰገናትን ምስጋና ነው ብለን የምናገርበት ለዚህ ነው። Okay, so ከምስጋና አንጻርም ሲታይ ስለሷ የምንለው ነገር እኛ ተሰባስበን ተነጋግረን አባቶች ተሰባስበው ይሄ ይሁን እንዲህ ትባል እንዲህ ተብላ ትጠራ ምናምን አይሆንም፣ አይሆንም። አሁን ድንግል ማርያምን ለማመስገን የሚሆነው ጉዳይ ምንድን ነው? ድንግል ማርያምን ልጇን ያመሰገነባት ምስጋና ላመሰገናት ምስጋና አለ። አሁን እኔ ልክ እንደ ልጇ ሁኜ የልጇን ቃል ተጠቅሜ ነው እያመሰገንኳት ያለው። ይሄ ከከበደ ምንም ላደርግህ አልችልም። እውነቴን ነው፣ እግዚአብሔር ባወቀ። ልጇን ያላትን ነገር ማለት ከከበደ፣ ልጇን ወዳጇን ክርስቶስን ያላትን ነገር መልሰህ ለእሷ መናገር ከከበደ፣ አይገባትም ካልከኝ አንተ ከሱ በላይ ታውቃለህ፣ ከስላሴ በላይ ታውቃለህ። ይሄ ምንም ማብራሪያ የለውም ከትዕቢት በስተቀር። ድፍረት የተሞላበት ትዕቢት ነው። ያለ መጠን መኖር ነው። ስጋዊ አእምሮ በጎነት የለውም። አቅሙ ማይደ አሁን እንኳን ለመውቀስ ለማመስገን ነው እያልኩ ያለ እያልን ያለ ነው። ድንግሊቱን እንኳን ለመውቀስ ለማመስገንም ነው አቅሙ። ምክንያቱም እንደዛ ያላት አምላኳ ነው፣ ፈጣሪዋ ነው፣ የወለደችው ነው። ይህንን የሚያውቅ ነው። ልብን ኩላሊትን ሊመረምር የሚችል ለእናትነት የመረጠ ስላሴ ለእናትነት ለተዋህዶ የመረጣት አምላክን ያላትን መልሰህ መናገር ከጨነቀህ ከከበደህ ምንም እናደርግ አንችልም። እግዚአብሔር ልቦና ይስጠን ከማለት ውጭ ብቻ አይደለም። አሁን ምንድን ነው አሁን ንጽሕት ነች፣ ቅድስት ነች ስትሉ ምንድን ነው? ምን ምዕመናን በተለይ ኦርቶዶክሳውያን እውነት ለመናገር ቅድስት ሆይ ለምኝልን ጸሎታችን ነው። ሰአሊ ለነ ቅድስት በየቀኑ ይህን የማያደርስ ጉባኤ ቤት የለም። ታውቃላችሁ፣ በቤተ ክርስቲያን ውስጥ ያለው ጉባኤ ቤት ሰአሊ ለነ ቅድስት ሳይል አያውልም፣ አያድርም። መቅደስ ተከፍቶ ውዳሴ ማርያም ሳይደገም ውሎ አያድርም። ቤተክርስቲያን ተከፍቶ ተአምረ ማርያም ሳይደገም አያድርም፣ አይውልም፣ አይሆንም። ተአምረ ማርያም፣ ተአምረ ማርያም ማለት ተአምሩ ምንድን ነው ካልከኝ ወልድ መውለድን ነው፣ ቃል መውለድን ነው ተአምሩ። ትልቁ ተአምር የሚባለው በድንግል ማርያም አምላክን መውለድ ነው ትልቁ ተአምር የሚባለው። ከዛ ላይ ይሄ ከፍጡራን ጋራ ተነስተው አማልድን ብለው እንደዚህ የሆኑት የተደረጉ ጉዳዮች ምናልባት ከዚህ አንጻር ሲታይ በጣም so simple ሊሆን ይችላል። እውነት ለመናገር ማንም ሊያደርገው የሚችል ስለሆነ ማለት ነው። አምላክን መውለድ ነው ማንም ሊያደርገው የማይችል፣ ሌላ ሊያደርገው አይችልም፣ ሆኖ አያውቅም። አሁን ቅድስት ነች ስትል በጣም ብዙ ጊዜ የማስበው እሱን ነው። ምንድን ነው ቅድስና በራሱ? ቆይ ቅድስና ስላችሁታል? መጀመሪያ ቅድስና ምንድን ነው? ምንድን ነው የምታስቡት? ቅድስና ሲባል እንዴት ነው የሳላችሁት? ማለት መለየት ነው አይደለ? ቅዱስ፣ ልዩ፣ ንጹህ መሆን። አዎ፣ ግን ምንድን ነው? እንዴት ነው ምንህ ነው የሚነጻው? እንዴት ነው የሚነጻው? ማለት በአእምሯችሁ ውስጥ ያስቀመጣችሁት point አለ። ቅዱስ ሲባል ንጹህ ምንድን ነው? ሰውነቱን ንጹህ ነው ለማለት ያው ሻወር ወስደን ምናምን አድርገን ንጹህ ሆነን መሆን ይችላል። ነፍስን ስትነጻ ምንድን ነው የምትሆነው? እንዴት ነው የምትነጻው? እውነት ለመናገር ነፍስን ነጻች ሲባል ምንድን ነው የምትሆነው? ነፍስ ማለት እንደምታውቁት ረቂቅ ነች። የሁላችንም ነፍስ ረቂቅ ነች። ያ ረቂቁ ዓለም ሲነጻ ምን ይሆን? እንዴት ነበር የሚሆነው? ያ ረቂቁ ዓለም ሲቆሽስ እንዴት ነው ይሆን? እንዴት ይሆን? ረቂቅ ዓለም ነው። ቅድስት ነች ሲል የኛ አእምሮ የሆነ አስቀመጠ በአእምሮ ውስጥ እንዲህ ብሎ፣ ወይም እግዚአብሔር ቅዱስ ነው ስትል ዝም ብለህ ስለ እግዚአብሔር መግለጽ ለማትችለው ነገር፣ ማብራራት ለማትችለው የእግዚአብሔር ጉዳይ ቅዱስ በሚለው ማዕቀፍ ታስቀምጠው እንደሆን ግሩም ነው እንጂ what ምንድን ነው ቅዱስ? በጣም የሚጨንቀው የሚገርመው ደግሞ ለእግዚአብሔርም ቅዱስ ነው፣ ለነቢያትም ቅዱስ ነው፣ ለሐዋርያትም ቅዱስ ነው፣ ለሰማዕታትም ቅዱስ። ቅዱስ የሚል ቃል ምንም አይቀየርም አይደለም ቃሉ by default። እግዚአብሔር ቅዱስ ስትሉና አንድ ቅዱስ ቅዱስ ስትሉ፣ አዎ ኦርቶዶክሳውያን አባቶቻችን እስከ ጥግ ስለሄዱና ስላስተማሩን clearly ያስቀምጠውታል። የባህሪ የጸጋ ብለው በጣም በሚደንቅ ሁኔታ የባህሪና የጸጋ ብለው ለይተውታል። አምላከ አበው አባቶቻችን ያኑሩልን ለዘላለም። እውነቴን ነው። አይ እንዲሁ አንዳንዴ በጣም ነው የሚጨንቀው። እነዚህ አባቶች ባይኖሩ ብላችሁ አስቡ ለቅጽበት። ኧረ በስመ አብ። አሁን በጣም ስለተደጋገመ፣ ስለተነገረ፣ ስለተወራ፣ ሁላችንም ስለምንሰብከው አዲስ ይመስለን። ለመጀመሪያ ጊዜ ይህንን ቃል ሲያመጡ ከእግዚአብሔር ጋር ምን ያህል ቅርበት ቢኖራቸው ነው ብላችሁ አስቡ። እውነት ለመናገር ቅዱስ የሚል አሁን የእግዚአብሔር okay ቅድስት አንድ ቅድስት አምጡ፣ አንድ ቅዱስ አምጡ፣ ወይም አንድ ቅዱስ ወይም አንድ ቅድስት። አሁን ምንድን ነው ቅድስት ወለተ ጴጥሮስ አልኩኝ። Okay ቅድስት ወለተ ጴጥሮስ ቅድስት የሆነችበት የተለየችበት ምክንያት አንድ ሁለት ሶስት አራት ብሎ መዘርዘርና okay ብሎ ወይም በነቢያት ስር ወይም በሐዋርያት ስር ወይም በሰማዕታት ስር ወይም በጻድቃን ስር ማስቀመጥ ይቻላል። ወላዲተ አምላክ በሚለው ስር በሰማይም በምድርም ስለሌለ ምን አደረገችው ቤተክርስቲያን? ፈጣሪ ፍጡር አደረገችና በማእከለ ፈጣሪ ወፍጡር አስቀመጠቻት ድንግል ማለት ለበሉ እስከ የድንግል case በዚሁ አጋጣሚ የድንግል case በማእከለ ፈጣሪ ወፍጡር ነው። ፍጡር ነች። አዎ ፍጡር ነች። እሱማ በለ እንደ ማንኛ ፍጡር እንዳይሆንብህ ከፍ፣ ፈጣሪ አይደለችም፣ ዝቅ፣ በማእከለ ፈጣሪ ወፍጡራን በመሃል ላይ አስቀመጥ፣ አንድ ደረጃ አስቀመጠች። ታዲያ በምን ትግለጻት? ለምንድን ነው እንደዛ የሆነ?
አምላክ መውለድ ሆና ጉዳዩ በቀጥታ የተገናኘው ከማን ጋ ስለሆነ ነው? ከአምላክ ጋራ የተያዘ። የድንግል case ሆኖ ከአምላክ ጋር የማይገናኝ ምን አለ? ንጽህናዋ ነው እንዴ? ጠንቅቅ። የድንግሊቱ ንጽህና እኮ አምላክን ለመውለድ የሚያስችል ንጽህና ስለሆነ እኮ ነው። ይሄን ንጽህና በማድነቅ አወራው እንደሆነ እንጂ ላትተው አልችልም የምለው ለምን ይመስልሃል? እያልን ያለ ነው። የድንግሊቱ ንጽህና ስታወራ ከአምላክ ንጽህና ጋር ነው። የድንግሊቱ ቅድስና ስታወራ ከአምላክ ቅድስና፣ ለምን? ለአምላክ ቅድስና ሊስማማ የሚችል ቅድስና አይቴሃለሁ። ከየት የመጣ ነው? እንዴት ነው ያለው? ምን አይነት ቅድስና ነው? የአምላክ ቅድስና ከአምላክ ቅድስና ሊስማማ የሚችል ቅድስና ወይም አምላክን ሊሸከም የሚችል ቅድስና ልኩ ንገሩኝ፣ ስፍሩ ንገሩኝ፣ መጠኑ ንገሩኝ። እሱ ይግባንና ስለ አማላጅነት እናወራለን። ወይ በጣም ያናዳል። በዚሁ አጋጣሚ ታማልዳለች አታማልድም፣ በጣም የሚያናዳል። በዚሁ አጋጣሚ ይሄ ርዕስ ለድንግል ማርያም ነው የሚሆነው። After all ለምዕመናን ነው፣ ለኦርቶዶክሳውያን ነው እያስተማርን ያለ ነው። አሁን I think ምልጃ ምንድን ነው? After all okay፣ እዛ ከገባሁኝ ደግሞ እና የድንግሊቱን ጉዳይ በቀጥታ የሚገናኘው ከንጽህና፣ የእሷ ንጽህና ከአምላክ ንጽህና፣ የእሷ ቅድስና ከአምላክን ሊሸከም የሚችል ንጽህና፣ አምላክን ሊሸከም የሚችል ቅድስና፣ አምላክን ሊወልድ የሚችል መለየት፣ አምላክን ሊወልድ የሚችል ትህትና፣ አምላክን ሊወልድ የሚችል ስብዕና፣ አምላክን ሊወልድ የሚችል ክብር፣ አምላክን ሊወልድ የሚችል ጸጋ፣ አምላክን ሊወልድ የሚችል። አሁን ይህ በቀጥታ አምላክ ርዕሰ ላይ የሚያርፈው ቀድሞ አምላክ። ምክንያቱም አምላክን ገብቶ ከሆነ የእውነት ገብቷል። ግን እንዴት ገባህ አምላክ? እንዴት ገባ? እመነኝ፣ አምላክ የሚገባን እንደማይገባን፣ አምላክ የሚገባን እንደማይገባን ነው። የድንግሊቱ ቅድስና እንደማይገባን ነው የሚገባን። እግዚአብሔር ምስክሬ ነው የምነግርህ። የድንግሊቱ ቅድስና የሚገባን እንደማይገባን ነው። መጠኑ ማወቅ እንደማንችለው ብቻ ነው የምናውቀው። ዋ ቆይ ማለት አሁን ጊዮርጊስ ዘጋስጫ ምን እንዳለ ታውቃላችሁ? ሰማይ ጠበበው አለ። አዎ ሰማይ ጠበዋል ለክርስቶስ፣ ለስላሴም ሰማይ ለወልድ ሰማይ ጠባብ ነች፣ ምድርም ትጠበዋለች። Cosmos ማለት በአጠቃላይ ይጠበዋል። ድንግል ማርያም ከሰማይ በልጣ ነው የተሸከመችው ብሎ ይጠይቃል። በስፋት በሜትር ብትለኳት ሰማይ cosmos ዓለም በሙሉ ከድንግል ማርያም ምንድን ነው ይሄ በቁመት የምትበልጥ ነች። በክንድ ሶስት ክንድ አይደለች ድንግል ማርያም? እሺ ይሄ ርቀት ምን ሰማይን ምድርን ሊሸከሙት የማይችሉት ስፋት የማይችሉት እሷ እንዴት ነው የሆነች? የደረስክበት ዕለት ንገረን እስኪ። ከመውቀስ በፊት እውነት ለመናገር 50 ዓመትም ኑር 100 ዓመት መጀመሪያ ማድነቁን ጨርስና ከዛ በኋላ እሷ ላይ ሐሳብ ለመስጠት እድሉ ይኖረናል። አዎ እውነት ለመናገር እና እነ ጊዮርጊስ ዘጋስጫ ሐሳብ አላቸው። ሰዓታት የሚባል አለ። ትትሌዐሊ እምአድባር ወእምአርእስተ አውግር ነዋኃት ናዐብየኪ ኦ ቡርክት ማኅደረ መለኮት ማርያም። ቆይ አንድ መዝሙር ልዘምርላችሁ ዝናቡ ካልረበሸኝ። ሰዓታት ነው፣ ሰዓታት ነው። የድንግሊትን ምስጋና በተመለከተ ማንን ያመስግን? እና ጊዮርጊስ ዘጋስጫ ቁጭ አለና ሊነግረን ልሳነ ኪሩቤል አብጽሖ ውዳሴኪ ወአፈ ሱራፌል ይትፌጽም ነጊረ ዕበየኪ ማርያም ቅድስት አንቲ በአፈ ወስብሕት በሐርነት አክሊለ በረከቱ ለያዕቆብ ወትምክሕተ ዕቤቱ ለእስራኤል እያለ ነው። ስለዚህ ልሳነ ኪሩብ የማይቻለው አለ ነው። ኪሩቤል እሺ ምን ብለው? ምክንያቱም ኪሩቤል መጠናቸው ያውቁታል፣ መላእክት መጠናቸው ያውቁታል። እያልን ያለ ነው አምላክን የመውለድ መጠኑ ግን በኪሩቤል ላይ capture የሚደረግ አይደለም። እውነቴን ነው። እንዴት እንደሰፋች እንዴት እንደቻለችው መጠኑ ልኩ በተአምር አንችል፣ እመብርሃንን አንችል። እውነት እድለኛ ከሆንክ ዝም ብለህ አመስግናት ወላዲተ አምላክን፣ ወላዲተ አምላክ እያልክ ዝም ብለህ እያሰብክ ቀጥል። አይ ደግሞ እኛ ደረጃ ውጪዎች ሆነ። አይ anyway የድንግሊቱ ጉዳይ ድርጊቱ በአጠቃላይ የሚከናወነው አሁን ልጅ ነው ካልከው እሱ በቃ እሷም እናት ነች አለ ማለት ስለማትችል ነው። አሁን የድንግል case አምጥተህ ልጅ ነች ብለህ እናት ነች አለ ማለት ይቻላል? ወይም ፀሐይ ነው ብለህ ምስራቅ ነች አለ ማለት ትችላለህ? ወይ ማየ ሕይወት ነው ብለህ አዘቅት ነች አለ ማለት ትችላለህ? የማትችላቸው ናቸው በአጠቃላይ እነዚህ። ፍሬ ካልከው ክርስቶስ ዛፍ አበባ አለ ማለት ትችላለህ? ንጉስ ካልከው እሱ ንግስት አለ ማለት ትችላለህ? አምላክ ካልከው እሱ ወላዲተ አምላክ ማለት ያቅትሃል? ብርሃን ካልከው እሱ እመብርሃን ማለት እንዴት ከበደ እባክህ! ትውልዱ እንዴት ነው የከበደው? እንዴት ነው የጨነቀው? እውነት ለመናገር እሱን ብርሃን ብለህ እመብርሃን እንዴት ያቅትሃል? አይ የቆሎ ተማሪው ያውቃል። እመብርሃንን ይላል። መሐላው ራሱ እሱ ነው። እመቤቴን እመብርሃንን፣ አዎ እመብርሃን ነው እንጂ ስሟ ግብር ነው። ግብሯን ስሙ ሆነ መጥቶ ግብሯን መነሻ አድርገን ግብሯን አምላክን በመውለዷ ወላዲተ አምላክ፣ ብርሃንን በመውለዷ እመብርሃን፣ ፀሐይን በመውለዷ ፀሐይ ጽድቅ፣ የፀሐይ ጽድቅ እናት። እሱ ህብስት ያልከው እንደሆነ እሷ መሶበ ወርቅ አለ ማለት አትችልም። እች individual ጉዳይ የሚገናኘው ከምንድን ነው? የድንግል ማርያም ጉዳይ ከክርስቶስ ጋራ ጉዳይ የሚገናኝ ሆኖ እናገኘዋለን ማለት ነው። ስለዚህ እንደዚህ ከሆነ historical የሆኑ ጉዳዮች መዓት አሉት። በነገራችን ላይ ይሄ የድንግል ማርያም በዚሁ አጋጣሚ ከማን ነው በበጥሊሞስ ትእዛዝ ብሉይ ኪዳን ከዕብራይስጥ ወደ ግሪክ የቀየሩት 70 ሊቃናት ስሙ ማሪሃም፣ ማርያም፣ ማርያም እድገት አለው፣ አጠራሩም አለው፣ የየራሱ የሆነ እንትን አለው። እውነቱ ለመናገር እዛ ውስጥ ገብተን ተዘፍቀን እንዳንቀር ብዬ ነው እንጂ የእሱ ትርጉም ራሱ የእመቤታችን ትርጉም ራሱ ከ64 በላይ ጽፈው አስቀምጠውታል። I think ይሄኛውን የእንትና መጽሐፍ መመልከት ሊጠቅማችሁ ይችል ይሆናል። አማርኛ የምታነቡ፣ እንግሊዝኛ የምታነቡ ቴሌግራም ካለ share እናደርገዋለን። የያዕቆብ ዘስሩግ ሀሳብ አጠቃላይ እሱ ላይ በደንብ ስለተጻፈ ማለት ነው። የማን ነው የአይሁዳዊ ጸሐፊ ፊሎ የሚባል አይሁዳዊ ጸሐፊ በዘጸአት 2:4 ላይ ያለው ማርያም የሚለውን concept መነሻ አድርጎ በድንግል ማርያም ላይ ያሉ ትርጉሞችን ወደ 64 በተአምረ ማርያም መቅድም ላይ የተወሰኑ ስሞችን assign ተደርጎ ተቀምጠዋል። ማርያም ማለት መርህ ለመንግስተ ሰማያት፣ ማርያም ማለት እንዲህ፣ ማርያም ማለት እንዲህ እያለ የተዘረዘረ አይታችሁት ከሆነ እሱ ቃል በቃል ተቀምጧል። በነገራችን ላይ በሌሎቹ ዓለም ውጭ የምታነቡ እንግሊዝኛ የምትሞክሩ ካላችሁ share ማድረግ እንችላለን። Website ኡን share ማድረግ ይቻላል። ዞሮ ዞሮ የአንድ ክሪሶሎጎስ፣ ጴጥሮስ ክሪሶሎጎስ የሚባል አንድ ሐሳብ ሰጥቶ ነበረ። እንዲህ ይላል። አምስተኛ ክፍለ ዘመን ላይ የነበረ ነው። Even before the angel Gabriel announced God's plan አለ። Even before the angel Gabriel announced God's plan, the Virgin's dignity was announced by her name. For Hebrew word Mary is ምንድነው ሐሳቡ? ቅዱስ ገብርኤል መጥቶ ብስራቱ ከመስጠቱ በፊት ራሱ ይላል፣ ይሄ ማርያም የሚለው ራሱ እመቤት መሆኗን ያመላክት ነበር።
እመቤት ነች። ድንግሊቱን እመቤት እመቤቴን ማለታችን ትክክል ነን። አየህ፣ አዎ። እና በዚህ መልኩ ሰው ይሄ ይችን እናት መረጠ፣ አለቀ። እንዴት ማን ይነግረ ማን ያዘዋል? እግዚአብሔር መረጠ። በቃ ለእናትነት መረጠ። እና ማን ቅሬታ ካለው ከስላሴ ጋር ያውራ። ስለዚህ አብ በባህሪው እንደወለደው በባህሪዋ ወለደችው ድንግሊቱ። ምስጢር ነው ይሄ። እውነት ለመናገር እሱ በባህሪው ወለደው፣ እሷም በባህሪዋ ወለደችው። ምስጢር ምስጢር ነው። እውነት ለመናገር ምስጢር ነው። በዚህ ጉዳይ ላይ መዓት መምህራን በጣም ብዙ ሀተታዎች እነ ቅዱስ ያሬድ አዝማኔ አዝማንኪ አምጣኔ አምጣንኪ አነ ዮም ወለድክዎ ወአንቺ ሐቀፍክዮ እንደዚህ የሚሉ ቃላት በጣም ሰፋፊ የሆኑ ትርጉሞችን የያዘ ሀተታዎች አሉ በቅድስት ድንግል ማርያም ዙሪያ ላይ ማለት ነው። ግን እንዳልኳችሁ ዛሬ እንደ መግቢያ ስለሆነ የምንድነው የምስጢረ ሥጋዌ መግቢያ ስለሆነ ከዚህ በላይ ባልወስደው ጥሩ ነው። ጊዜው በጣም ብዙ ሰዓት ወሰድኩኝ። በስላሴ ላይ ክርስቶስን ወደ ስጋዌ ሲመጣ ማለት ወልድ ቃል ለስጋዌ ጊዜው ደርሶ ለስጋዌ ለትስብእት ለመዋሃድ ሲወርድ አብ ለማጽናት መንፈስ ቅዱስ ለማንጻት ወልድ ለመዋሃድ ቃል ለመዋሃድ በዚህ መልኩ ይታተታል። ትርጓ ማን ነው ድርሻው ማለት ነው። በእርግጥ ለማጽናት አብ ሲባል እንዲሁ አጉልቶ ለማሳየት ነገሩ ሁሉ ለስላሴ ከማድረግ ጋር ተያይዞ የመጣ እንጂ ማጽናት የስላሴ ነው። አፍአዊ ግብር ስለሆነ አብም ወልድም መንፈስ ቅዱስንም አጸናት ማለት በደንብ ይቻላል። እሱም ነው ትምህርቱ። ማንጻት okay፣ አንዱ አጉልቶ ለማሳየት ለመንፈስ ቅዱስ ሰጥተን ይሆናል እንጂ አብም ወልድም መንፈስ ቅዱስም ማንጻት የራሳቸው ስራ ነው፣ ግብር ነው። አፍአዊ ግብር ሁል ጊዜ አሐቲ ነች። ፈቃዳዊ አሐቲ ግብር ስለሆነች አሐቲ ነች። ማዋሃድም እንደዚሁ እንዳልኳችሁ የሶስቱ ነች። ዝሮ ዝሮ ግን በተለየ መልኩ ለመናገር እንዲችሉ አባቶቻችን አብ ለማጽናት፣ ወልድ በተለየ መልኩ ለተዋህዶ፣ መንፈስ ቅዱስ ደግሞ ለማንጻት በድንግሊቱ ከተማ ላይ ስራ ተሰርቷል፣ በዚች ህንፃ ላይ ስራ ተሰርቷል የሚለውን ጉዳይ አባቶቻችን ነግረውን ድንግል ማርያም ቃልን ጸነሰችው። ቃል በድንግል ማርያም ተጸነሰ። ተወልደ በአምሳሊከ ከመ ይደድከ በአምሳሊሁ ተከናወነ። On the Incarnation of ምናምን የሚል የአትናቴዎስ መጽሐፍ ላይ ስትመለከቱ ወይም ደግሞ አረጋዊ መንፈሳዊ የተናገረው ነው። ተወልደ በአምሳሊከ ከመ ይደድከ በአምሳሊሁ፣ የእሱን አምሳል ያደርገ ዘንድ በአንተ አምሳል ተወለደ። አዎ፣ በብሉይ ኪዳን ከገራህተ ሰሉስ ጀምራችሁ እስከ አሉ የሚባሉ ፍጥረታት ተመስላ ትነገራለች። ይሄ ሁሉ መቼስ ዛሬ የምናወራው አይደለም። ዞሮ ዞሮ I think በዚህ የድንግሊትን ጉዳይ አንድ ሁለት ቃል ብቻ ብዬ ልጨርስ። የድንግሊትን ጉዳይ ክፍተት ስትፈጥር በድንግል ማርያም ላይ ክፍተት ወይም ሙሉ እምነት ሳይኖር ሲቀር በክርስቶስ ላይ በነገረ ስጋዌ ላይ እየተበላሸብህ ይሄዳል። መነሻዎች አሉ ነው ዶስቲኮች ውሃ በቧንቧ እንደሚያልፈው ሁሉ ክርስቶስም እንደዛው ነው ያለፈው ብለው ድንግሊቱን ለማንቋሸሽ ብለው አስበው በራሳቸው ወላዲተ ሰብእ ብለው ሐሳብ ሰጥተው ከዛ ኋላ ነገረ ድነቱ ሙሉ በሙሉ አፈረሱት። ምክንያቱ በፍጡር መዳን የለም፣ አለቀ። ድህነቱ ፈረሰ፣ አለቀ፣ ይበላሽባቸዋል። ንስጥሮስም በነገራችን ላይ ክሪስቶኮስ ሐሳቡ እሱ ነው። ቴዎቶኮስ ማለት ላለ ማለት ቴዎቶኮስ ላለ ማለት ክሪስቶኮስ በማለት አምጥቶ ነገረ ስጋዌን አበላሸው። አርዮስ ሩቅ ብእሲ ተበላሸበት እና በዋናነት the reality of the incarnation ከሌለ the divinity of Jesus Christ የባህሪ አምላክነት ለማረጋገጥ አንችልም። ይሄ ከሆነ ደግሞ የድንግሊቱ ድንግልናና ንጽህና ማመን ግዴታ ነው ለነገረ ድነት። የድንግሊቱ case በቀጥታ ከነገረ ድነት ጋር እየተገናኘ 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 ስለሚሄድ ቤተክርስቲያናችን በጥንቃቄ የምትይዘው ጉዳይ ይሆናል። ወላዲተ አምላክ ዶግማ ነው። ወላዲተ አምላክ ብሎ መናገርን ዶግማ ነው።
ነገረ ማርያም ዶግማችን ነው። በዚሁ አጋጣሚ ነገረ ማርያም ዶግማ ነው። ወላዲተ አምላክ ብሎ መናገርን ዶግማ ነው፣ ዶግማ ነው። ብዙ ጊዜ ያው እዚህም እዛም ችግሮች ስላሉ እሱ እንድናየው ነው። ከዚህ በላይ።